ጤና ይስጥልኝ፣ እንደምናመሻችሁ። 2 ሰዓት ሆኗል። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦችን እነሆ። የአፍሪካ የጤና ሚኒስትሮች የአህጉሩን የጤና አገልግሎት ተደራሽነትን ለማሳደግ እንዲሰሩ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። አብራችሁን ቆዩ። ከአውሮፓውያኑ ዘመን አቆጣጠር 2013 ጀምሮ በኢትዮጵያ የአሜሪካ አምባሳደር በመሆን ሲያገለግሉ የቆዩት ፓትሪሺያ ሀስላክ የስራ ጊዜያቸውን አጠናቀው ተሰናበቱ። ፕሬዚዳንት ዶክተር ሙላቱ ተሾመ አምባሳደሯ በኢትዮጵያ በነበራቸው ቆይታ ሁለቱ ሀገራት የነበራቸውን የቆየ ግንኙነት ለማሳደግ የሰሩትን ስራም አድንቀዋል። ፕሬዚዳንት ባራክ ኦባማ ኢትዮጵያ እንዲጎበኙ በማድረግ በኩልም የአምባሳደር ፓትሪሺያ ሀስላክ ሚና ጉልህ እንደነበር ተጠቅሷል። ኢትዮጵያና አሜሪካ በልማት፣ በአካባቢ ጸጥታና ደህንነት እንዲሁም በዲሞክራሲ ስርዓት ግንባታ ያላቸው ግንኙነትን እየጎለበተ መምጣቱን ፕሬዚዳንት ዶክተር ሙላቱ ተናግረዋል። አሜሪካ በሰብአዊ እርዳታ፣ በአቅም ግንባታ፣ በትምህርትና ሌሎች ዘርፎች ለኢትዮጵያ ስታደርግ የነበረው ድጋፍ ተጠናክሮ እንደሚቀጥልም አምባሳደር ፓትሪሺያ ተናግረዋል። በተለይም ሁለቱ ሀገራት ያላቸው የሁለትዮሽ ግንኙነት ከመቼውም ጊዜ በላቀ ሁኔታ እያደገ መምጣቱን ተሰናባቹ አምባሳደር ፓትሪሺያ ሀስላክ ጠቅሰዋል። ዘገባው የሪፖርተራችን የልቤ ማዘንጊያ ነው። ላለፉት 5 አስርት ዓመታት በጤናው ዘርፍ የኢትዮጵያ ቤተሰብ መምሪያ ማህበር ከፍተኛ አስተዋጽኦ ማበርከቱን የኢፌዴሪ ፕሬዚዳንት ዶክተር ሙላቱ ተሾመ ገለጹ። የኢትዮጵያ ቤተሰብ መምሪያ ማህበር የተመሰረተበትን 50ኛ ዓመት የወርቅ ኢዮቤልዩ በዓል አክብሯል። ሳዳት መሐመድ ዝርዝር ዘገባውን አዘጋጅተዋል።
በ1958 የተመሰረተው የኢትዮጵያ ቤተሰብ መምሪያ ማህበር ለግማሽ ምዕተ ዓመት ያህል በቤተሰብ እቅድ፣ በስነ ተዋልዶ እንዲሁም በሌሎች ተያያዥ ዘርፎች ማህበረሰቡን አገልግሏል። ማህበሩ የመንግስት የስራ ኃላፊዎች እንዲሁም የተለያዩ ዓለም አቀፍ ድርጅቶች ተወካዮች በተገኙበት የተመሰረተበትን 50ኛ የወርቅ ኢዮቤልዩ በዓል አክብረዋል። በበዓሉ ላይ የተገኙት የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመ ባለፉት አስርት ዓመታት በጤናው ዘርፍ የተቀመጡ ግቦችን ለማሳካት በተደረገው ጥረት የኢትዮጵያ ቤተሰብ መምሪያ ማህበር አዎንታዊ ሚና መጫወቱን አስታውቀዋል።
ኢትዮጵያ ቤተሰብ መምሪያ ማህበርም ላለፉት 50 ዓመታት የሀገራችንን ሕዝብ ጤና በማሻሻልና በመተግበር ላይ በሚገኘው የጤናማ ትውልድ ግንባታ ላይ በኩል አስተዋጽኦ ያበረከተ፣ አሁንም በማበርከት ላይ የሚገኝ አንጋፋ የልማት አጋር ድርጅት መሆኑን መንግስታችን ይገነዘባል።
መንግስት ለማህበሩ የሚያደርገውንም ድጋፍ አጠናክሮ እንደሚቀጥል ተናግረዋል። የኢትዮጵያ ቤተሰብ መምሪያ ማህበር ፕሬዝዳንት ወይዘሮ መዓዛ ቅጣው በበኩላቸው መንግስት ከሚያደርገው ድጋፍ ባሻገር በጤናው ዘርፍ የሚተገበሩ ፖሊሲዎችና ስትራቴጂዎች ማህበሩ ስኬታማ ስራዎችን እንዲያከናውን ማስቻሉን ጠቁመዋል።
መንግስት ለመስኩ ልዩ ትኩረት በመስጠት ባወጣቸው አዎንታዊና ምቹ በሆኑ ልዩ ልዩ የጤናና ተጓዳኝ ፖሊሲዎች በፈጠሩት መልካም የስራ አጋጣሚ በመጠቀም ማህበሩ በከፍተኛ ደረጃ የቤተሰብ እቅድን ጥቅም የማስተዋወቁንና የተዋልዶ ጤና አገልግሎትን ለህብረተሰቡ በተጠናከረ ሁኔታ ለማበርከት ያለውን የረጅም ጊዜ እቅድ በተከታታይ በሚቀይሳቸው ስትራቴጂክ እቅዶቹ መሰረት በመተግበር ላይ ይገኛል።
ማህበሩ ከተለያዩ አካላት ከሚደረግለት እርዳታ ተላቆ ራሱን ለመቻል የ5 ዓመት ስትራቴጂክ እቅድ ቀርጾ በመንቀሳቀስ ላይ ነውም ብለዋል። በቀጣይ በጤናው ዘርፍ የሚተገበሩ ፖሊሲዎች ይበልጥ ስኬታማ እንዲሆኑ ማህበሩን እንዲሁም ሌሎች ተመሳሳይ አካላትን ያማከለ ስራ እንደሚሰራ የተናገሩት ጤና ጥበቃ ሚኒስቴር ሚኒስትር ዴኤታ ዶክተር ከበደ ወርቁ ናቸው።
እናንተን ከመሰሉ ማህበራትና ተቋማት የሚገኙ ልምዶች ጠቃሚ በመሆናቸው ምርጥ ተሞክሮ በማሰባሰብ ማስፋት በቀጣዩ ትኩረት የሚሰጠው ስለሆነ ይህንን በጥራት በመፈጸሙ ረገድ የተለመደ እገዛችሁ እንዲጠናከር አደራ ጭምር እላለሁ።
በሶስት አባላት የተመሰረተው የኢትዮጵያ ቤተሰብ መምሪያ ማህበር በአሁኑ ወቅት ከ18 ሺህ በላይ አባላት ማፍራቱን በስነ ስርዓቱ ላይ ተገልጿል።
የአፍሪካ የጤና ሚኒስትሮች የአህጉሩን የጤና አገልግሎት ተደራሽነት ለማሳደግ ርብርብ እንዲያደርጉ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ጥሪ አቀረቡ። በአዲስ አበባ ሲካሄድ የቆየው ዓለም አቀፍ የጤና ጉባኤ ተጠናቋል። አማረ ተመስገን ተጨማሪ አለው።
በዓለም አቀፉ የጤና ድርጅት የአፍሪካ ቀጠና ኮሚቴ ለ5 ቀናት በአዲስ አበባ ሲያካሄድ በነበረው በ66ኛው ጉባኤው ላይ በርካታ ውሳኔዎችን በማሳለፍ ጉባኤውን አጠናቋል። ጉባኤው በአፍሪካ በቀጣዮቹ ዓመታት ትኩረት መደረግ ካለባቸው የጤና ችግሮች መካከል በተፈጥሮና በሰው ሰራሽ አደጋ ምክንያት የሚፈጠሩ ወረርሽኞችን፣ ካንሰርን፣ ሄፓታይተስንና መከላከልን መሰረት ያደረገ የጤና ፖሊሲን መተግበር የሚሉት ተካተዋል። በዓለም አቀፉ የጤና ድርጅት አማካኝነት ለጤናው ዘርፍ ልማት የሚውል የአህጉሩን በጀትም ከ1.3 ቢሊዮን የአሜሪካን ዶላር በላይ እንዲሆን በረቂቅነት ጉባኤው ተስማምቶበታል። ሀገራቱም የሚያዋጡት የገንዘብ መጠን መዋጮ አነስተኛው 37,500 የአሜሪካን ዶላር እንዲሆን ተደርጓል። የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን የአህጉሩ የጤና ሚኒስትሮች በቀጠናው የሚስተዋለውን የጤናው ዘርፍ ማነቆች ለመቀነስ ቀዳሚ ተዋናይ መሆን እንዳለባቸው አስገንዝበዋል።
African Ministers of Health have deliberated.
አፍሪካውያን ዘላቂ የጤና አገልግሎት ተጠቃሚ እንዲሆኑ በተለይ የየሀገራቱ የጤና ሚኒስትሮች ያደረጋችሁት ርብርብ ችግሩን በባለቤትነት ለመፍታት ያላችሁን ቁርጠኝነት የሚያመላክት ነው። ይህ ተግባር ነው ተጠናክሮ መቀጠል ያለበት።
በዓለም አቀፉ የጤና ድርጅት የአፍሪካ ቀጠና ዳይሬክተር ዶክተር ማትሼዲሲ ሞዬቲ ድርጅቱ በአህጉሩ የተከሰተውን የኢቦላ ወረርሽኝ በማጥፋት በኩል የነበረውን አብይ ሚና በሌሎች የጤናው መስኮችም አጠናክሮ ይቀጥላል ብለዋል።
ሀገራት በተናጠል የሚያደርጉት ጥረት ብዙ ርቀት አያስኬድም። አህጉር አቀፍ የሆኑ የጤና ማነቆች በመኖራቸው ይህንን የማስተሳሰርና ለሚመለከታቸው ተቋማት ግልጽነትን መፍጠር የጤናው ዘርፍ ተቋማት ግንባር ቀደም ድርሻ መሆን አለበት።
የጤና ጥበቃ ሚኒስትሩ ዶክተር ከሰተ ብርሃን አድማሱ በበኩላቸው በ66ኛው የጤና ጉባኤ ላይ የተላለፉት ውሳኔዎች በአህጉሩ የጤናው ዘርፍ ልማት ላይ አይነተኛ ለውጥ የሚያመጡ መሆናቸውን ተናግረዋል።
We have made significant decisions.
በጉባኤው የተላለፉት ውሳኔዎች በአንድ በኩል ሀገራት ለዜጎቻቸው የጤና አገልግሎት ተደራሽነት ትኩረት እንዲሰጡ፣ በሌላ በኩል ደግሞ ህብረተሰቡ ራሱ የጤና ልማቱ ባለቤት እንዲሆን ያስችላሉ።
67ኛውን ተመሳሳይ ጉባኤ ለማስተናገድ በዚምባብዌ የቀረበው ጥያቄም በጉባኤተኛው ተቀባይነት አግኝቷል።
ከዚሁ የአፍሪካ የጤና ሚኒስትሮች ጉባኤ አጀንዳ ሳንወጣ ባልደረባዬ ታምራየው ወንድማገኘው ያዘጋጀው መረጃ አለ። ወደ እሱ አልፋለሁ። እንደምን አመሸህ ታምራየው።
እንደምን አመሸህ።
ይህ የጤና ጉባኤ እንግዲህ ላለፉት 5 ቀናት በምን አጀንዳዎች ላይ ትኩረት አድርጎ መከረ?
ይህ እንግዲህ አሁን ሲካሄድ የነበረው 47 ሀገራትን 47 የአፍሪካ ሀገራትን ያሳተፈ ነው። ከሰሃራ በታች ያሉ ሀገራትን ማለት ነው። እስካሁን የተሰሩትን ምን ያህል ጥሩ ስራዎች ተሰርተዋል፣ በተለይ በመጀመሪያው የዘላቂ እድገት ግብ ውስጥ ምን ጥሩ ስራዎች ተሰርተዋል፣ በሚቀጥሉት 30 ዓመታት 15 ዓመት ውስጥስ ምን መሰራት አለበት የሚለው ነው። እንግዲህ እስካሁን WHO በአፍሪካ ውስጥ ከአፍሪካ ሀገራት ጋር በመተባበር በሰራቸው ስራዎች በርካታ ውጤቶችን አግኝቷል። የእናቶችና ህጻናት ሞት ቀንሷል፣ HIV ኤድስ ቀንሷል፣ ወባ ቀንሷል፣ ፖሊዮን በከፍተኛ ሁኔታ ቀንሷል። በተለይ ፖሊዮ አሁን በመጥፋት ደረጃ ላይ ነው ያለው። ስለዚህ ትልቅ ስኬት የተመዘገበበት ነው። እስካሁን እነዚህ ጉዳዮች ላይ ትኩረት ተደርጎ ነበር። እስካሁን ትኩረት ያላገኘ ከዚህ በኋላ ግን ትልቅ ትኩረት ይኖረዋል ተብሎ የሚጠበቀው ሄፓታይተስ ነው፣ ወይም ደግሞ የጉበት በሽታ ማለት ነው። የጉበት በሽታ እስካሁን በቂ ትኩረት ስላልተሰጠው አሁን ከሰሃራ በታች ባሉ ሀገራት ውስጥ 5% ወይም ደግሞ 5% የሚሆነው የአፍሪካ ህዝብ በሄፓታይተስ ቢ በተባለው በሽታ እየተጠቃ ነው የሚገኘው እና በዚህ ጉዳይ ላይ ሰፊ ስራዎች፣ ሰፊ ትኩረት መሰጠት እንዳለበት ነው። በተለይ ከደም ልገሳ ጋር ተያይዞ ሰፊ ጥንቃቄ መደረግ እንዳለበት ነው የዓለም የጤና ድርጅት የጠቆመው። ሌላው ካንሰር ነው። በሚቀጥሉት ዓመታት ውስጥ ከፍተኛ የሆነ መጨመር ይታይበታል ተብሎ የሚታሰበው ካንሰር ነው። 14 ሚሊዮን ሰዎች በየዓመቱ በዓለም ይያዛሉ። በኢትዮጵያ በማህፀን በር ካንሰር ከ8,000 በላይ ሴቶች በየዓመቱ ይያዛሉ። ይሄ ቁጥር በሚቀጥሉት ዓመታት ላይ በጣም በትልቁ ሁኔታ እንደሚጨምር ነው የሚታወቀው። እንዲሁም የጡት ካንሰርም አለ። በወንዶች ደግሞ የፕሮስቴት ካንሰር የሚባለው እሱ ከፍተኛ ድርሻ ይኖረዋል ማለት ነው። ለዛ ትኩረት መሰጠት ይኖርበታል። አምስት አዳዲስ የካንሰር የሕክምና ማዕከላት እየተገነቡ ነው። ኢጋድ በአዲስ አበባ አንድ የካንሰር ልህቀት ማዕከል እያስገነባ ነው። ይህ ጥሩ ውጤታማነትን ወደፊት ያመጣል ተብሎ የሚጠበቅ ነው። ከካንሰር ሌላ የመድኃኒትና ምግብ ቁጥጥር ነው። ከዚህ ከመድኃኒትና ምግብ ቁጥጥር ጋር ተያይዞ ከፍተኛ ገንዘብ ነው የሚንቀሳቀሰው። ይሄ ገንዘብ ካለ ደግሞ ሙስና አለ። ሙስና በዚህ አካባቢ ላይ የሚሰራው ሙስና ከየትኛውም ቦታ ላይ ከሚሰራው ሙስና ይሄ ቦታ ጎጂ ነው። ለዛ መድኃኒት ላይ ይሄ ጊዜያቸው ያለፈባቸው መድኃኒቶች፣ ጥራታቸውን ያልጠበቁ መድኃኒቶች፣ ጥራታቸውን ቢጠብቁ እንኳን በትክክለኛው መንገድ ያልገቡና በትክክለኛው መንገድ ያልተቀመጡ መድኃኒቶች ትልቅ ቁጥጥር ሊደረግባቸው ይገባል ነው ያለው።
የከፋ ነው።
በምግብ ጉዳይ ላይም አሁን በከተማችን እያየን ነበር ሰሞኑን ከምግብ ባዕድ ነገሮችን ቀላቅሎ የማቅረብ ነገር አለ። እሱም ቁጥጥር ሊደረግበት ይገባልና ምግብና መድኃኒት ትልቅ ቁጥጥር ሊደረግ እንደሚገባ የዓለም የጤና ድርጅት በአፍሪካ የጠቆመው ነው በዚህ ውይይት ማለት ነው። እነዚህ ጉዳዮች ላይ መከላከል አሁን ለኢትዮጵያ ትልቅ አማራጭ ነው የሚሆነው ማለት ነው፣ ለኢትዮጵያም ለአፍሪካ። ምክንያቱም ካለው ኢኮኖሚ ሁኔታ አንጻር በሽታው ከተከሰተ በኋላ በሽታው ጋር ለማከም የሚወጣው ወጪ በጣም ትልቅ ስለሆነ መከላከል ለአፍሪካ በጣም አዋጩ ቦታ ነው። መከላከል ስንል በዚህ ውስጥ ትልቁ ነገር ምንድን ነው ስንል ንጽህና ነው። አብዛኛዎቹ በአፍሪካ ውስጥ እየተከሰቱ ያሉ በሽታዎች የንጽህና ችግሮች ናቸው። በቀላሉ እጅን በመታጠብ ብቻ በርካታ በሽታዎችን መከላከል ይቻላል። ስለዛ ንጽህና ትልቁን ቦታ የሚይዝ ነው። መረጃ፣ ህዝቡ መረጃ መጠየቅ አለበት። መረጃ የሚጠየቀው አካልም መረጃ መስጠት አለበት። ግንዛቤ ያለው ማህበረሰብ በጤናው ላይ ጥሩ ስኬት የሚያሳይ ነው። በአጠቃላይ የጤና ስርዓት ሽግግር በፈረንጆች 2030 ትልቅ የሚጠበቅ ውጤት ነው።
በጣም አመሰግናለሁ ባልደረባዬ ታምራየሁ ወንድማገኝ ላደረስከን መረጃ።
እኔም አመሰግናለሁ።
ወደ ቀሪ ዜናዎች እናልፋለን። ከኢቢሲ የምሽቱ ዜና እንደቀጠለ ነው። የሰበታ መኢሶ ደወሌ ባቡር መስመር ፕሮጀክት የኤሌክትሪክ ፍተሻ ስራ ተጀመረ። ሙከራው የሚከናወነው ከሰበታ እስከ አዳማ በተዘረጋው 100 ኪሎ ሜትር የፕሮጀክት ክፍል ላይ ነው። በመጪው መስከረም 2 በይፋ አገልግሎት መስጠት የሚጀምረው ፕሮጀክቱ በሀገራዊ ምጣኔ ሀብት እድገት ላይ የሚጫወተው ሚና የጎላ መሆኑን የትራንስፖርት ሚኒስትሩ ዶክተር ወርቅነህ ገበየሁ ተናግረዋል። አበበ ባዩ ተጨማሪ አለው።
በ3.4 ቢሊዮን ዶላር ግንባታው ሲከናወን የቆየውና ከሰበታ በሜሶ እስከ ደወሌ 656 ኪሎ ሜትር ርዝመት ላይ የተዘረጋው የባቡር መስመር ግንባታ አሁን በማጠናቀቂያ ምዕራፉ ላይ ደርሷል። ይህ ፕሮጀክት እቃ ለማጓጓዝ ቀደም ብለው መግባት የጀመሩትን ፉርጎዎችና ሰዎችን የሚጭኑ ከ30 በላይ ባቡሮች ሀገር ውስጥ ገብተው በኤሌክትሪክ ኃይል ወደሚደረገው ጉዞ የሙከራ ስራ ተሸጋግረዋል።
በኢትዮ ጅቡቲ የባቡር መስመር ዝርጋታ በኤሌክትሪክ ኃይል የሚሰሩ በ41 ሎኮሞቲቮች የሚጎተቱ በሰዓት 120 ኪሎ ሜትር የሚጓዙ እነዚህ ባቡሮች አሁን በይፋ በኤሌክትሪክ ኃይል የሚያደርጉትን ጉዞ የሙከራ ስራ ጀምረዋል። ከሰበታ ተነስቶ እስከ ደወሌ ድረስ ግንባታቸው የተከናወኑ 16 የመንገደኞች መሳፈሪያና መውረጃ ጣቢያዎችን እያቆራረጡ በአንድ ጊዜ 2000 መንገደኞችን ያጓጉዛሉ።
የኤሌክትሪክ መስመሩ ፍተሻ የሚከናወነው ከሰበታ እስከ አዳማ ባለው 100 ኪሎ ሜትር መስመርም ይሆናል። እነዚህ ባቡሮች ከኃይል ጋር የተያያዘ ችግር እንዳይገጥማቸውም ቅድመ ዝግጅት ተደርጓል።
ከሁለት line ስለምናገኝ አንደኛው ችግር ቢያጋጥመው ሌላው ከሌላው ይወስዳል። ሁለተኛ ራሳቸው backup ስላላቸው ለተወሰነ ደረጃ መሄድ ይችላል። ግን ይህን ሁሉ አሟልተን ነው ስራ ውስጥ የገባነው፣ ስራ ውስጥ የምንገባውና ጉዳዩ አስተማማኝ ነው።
ወደ ሀገር ውስጥ የገቡትን ባቡሮች የሚጎትቱ 41 ሎኮሞቲቮች እያንዳንዳቸው 6000 ፈረስ ጉልበት ያላቸው ናቸው። ይህም በዕቃ በአንድ ጊዜ ከ3500 ቶን በላይ እንዲያጓጉዙ ይረዳቸዋል። ለሰዎች ትራንስፖርት አገልግሎት የሚውሉት ባቡሮችም ዘመናዊና አስፈላጊ ግብዓቶች የተሟሉላቸው ናቸው።
እነዚህ የመንገደኞች ማጓጓዣ ባቡሮች ውስጥ የሚገኙ እያንዳንዱ ክፍሎች በአማካኝ ከ118 እስከ 64 ሰዎችን የመጫን አቅም አላቸው። በነገራችን ላይ በእነዚህ ባቡሮች ውስጥ የሚገኙ ክፍሎች በአጠቃላይ ማቀዝቀዣዎች፣ የሙቀት መቆጣጠሪያዎች፣ እንደዚሁም ደግሞ የምግብ ማብሰያ ኪችኖች፣ ሽንት ቤት፣ የመጽሐፍ ማንበቢያና የመመገቢያ ጠረጴዛዎች፣ ልዩ ሳሎኖች፣ ካፍቴሪያዎች፣ ሌሎችም ቁሳቁሶች የተሟሉላቸው ናቸው።
እስከ መጪው መስከረም ወር ሙከራው ተከናውኖ ወደ አገልግሎት የሚሸጋገረው ፕሮጀክቱ በሀገራዊ ምጣኔ ሀብቱ ላይ የሚያመጣው ለውጥ ትልቅ እንደሆነም ይታመናል።
በሚቀጥለው መስከረም 2 የምረቃ ስነ ስርዓት አለን እና ኢትዮጵያ አጠቃላይ በኢትዮ ጅቡቲ በዚህ ኮሪደር ላይ የሎጂስቲክ ስርዓቱን በመሰረቱ የሚቀይር፣ ከ port ጋር ያለን የጊዜም ሆነ የገንዘብ ብክነት በከፍተኛ ሁኔታ የሚሻሻልበት ነው።
ፕሮጀክቱ አገልግሎት መስጠት ሲጀምርም በየጣቢያዎቹ ከ5000 በላይ ለሚሆኑ ዜጎች የስራ ዕድልን እንደሚፈጥርም ይጠበቃል።
በዚህ የባቡር ፕሮጀክት ግንባታቸው ከተከናወኑና ዘመናዊ እንዲሁም ደግሞ ግዙፍ ከሆኑ የባቡር ጣቢያዎች መካከል አንዱ ነው ይህ የፉሪ ለቡ የመንገደኞች መሳፈሪያና ማውረጃ ጣቢያም። በመጪው መስከረም ወር በይፋ ተመርቆ አገልግሎት ይሰጣል ተብሎ በሚጠበቀው በዚህ ፕሮጀክት ይህ ጣቢያ የደረቅና የፈሳሽ እቃዎች እንዲሁም በአንድ ጊዜ ከ2500 በላይ መንገደኞችን የማስተናገድ አቅም እንዲኖረው ተደርጎ የተገነባ ጣቢያ ነው።
ኢትዮጵያ በታዳሽ ኃይል ዘርፍ የአዳዲስ ቴክኖሎጂዎችን የእውቀት ሽግግር ለማፋጠን በምታደርገው ጥረት ከተባበሩት መንግስታት ድርጅት ጋር በትብብር እንደምትሰራ የአካባቢ ደንና አየር ንብረት ለውጥ ሚኒስቴር ገለጸ። የተባበሩት መንግስታት ድርጅት የአካባቢ ፕሮግራም ዋና ዳይሬክተር ኤሪክ ሶልሄም የአዳማ 2 የነፋስ ኃይል ማመንጫን ጎብኝተዋል። ተጨማሪውን ሰላማዊት ካሳ ታቀርበዋለች።
በ345 ሚሊዮን ዶላር ወጪ የተገነባው የአዳማ 2 የንፋስ ኃይል ማመንጫ አገልግሎት መስጠት ከጀመረ አንድ ዓመት ተኩል ሆኖታል።
ለአየር ንብረት ለውጥ የማይበገር ኢኮኖሚን መገንባት እንደ ዋነኛ የልማት አጀንዳዋ ይዛ እየሰራች የምትገኘው ኢትዮጵያ ለዓለም ሙቀት መጨመር እንደ ዋነኛ መንስኤ ነው ተብሎ የሚጠቀሰው የሙቀት አማቂ ጋዞችን ልቀት መጠን እንደ አውሮፓውያን አቆጣጠር በ2030 በ60% ለመቀነስ አቅዳለች።
ታዲያ ወደዚህ እቅድ አንድ እርምጃ እንድትደርስ ከሚያስችሏትና የኃይል አቅርቦት አማራጮችንም ከሚያሰፉት የኃይል አቅርቦት ዘዴዎች መካከልም የአዳማ 2 የንፋስ ኃይል ማመንጫ ግንባታ ይገኝበታል።
በዓለም አቀፍ ደረጃ በአካባቢ ጥበቃና አየር ንብረት ለውጥ ዙሪያ የሚሰራው የተባበሩት መንግስታት ድርጅት አካባቢ ፕሮግራም ዋና ዳይሬክተር የሆኑት ኤሪክ ሶልሃይም ኢትዮጵያ የኃይል አቅርቦት አማራጮችን ማብዛቷ የታዳሽ ኃይል ዘርፍን ከማሳደጉም ባለፈ የዜጎችን የኃይል አቅርቦት ተጠቃሚነት ለማሳደግ ያስችላታልም ብለዋል።
ኢትዮጵያ የኃይል አቅርቦት አማራጮችን ለማስፋፋት የምታደርገው ጥረት በተምሳሌትነት የሚቀርብ ነው። የዚህ ጥረት ድምር ውጤት ደግሞ ዋነኛ ጥቅሙ ለዜጎች ነው።
በዘርፉ ያሉ አዳዲስ ቴክኖሎጂዎችን ለመጠቀምም ከተባበሩት መንግስታት ድርጅት የአካባቢ ፕሮግራም ጋር በትብብር ሲሰራ መቆየቱን የአካባቢ ደንና አየር ንብረት ለውጥ ሚኒስትሩ ዶክተር ሽፈራው ተክለማርያም ይናገራሉ።
እውቀቶቹና ልምዶቹ ሲገኙ ይህንን የተገኘውን እውቀትና ልምድ የተለያዩ አባል ሀገራት አንዳቸው ከአንዳቸው የሚወስዱበትን፣ የግል ኩባንያዎችም የሚሳተፉበትን፣ የሚሰራው ስራ ደግሞ የአካባቢ ደህንነትን ስነ ምህዳርን ጠብቆ የሚሄድበትን ሁኔታ የጋራ በማድረግ ላይ ኢትዮጵያም ከዚህ ከተባበሩት መንግስታት የአካባቢ ፕሮግራም ተቋም ጋር በቅርበት አብረንን እየሰራን ያለ ነው።
የመንግስታቱ ድርጅት አካባቢ ፕሮግራም ዋና ዳይሬክተሩ በአዳማ 2 የንፋስ ኃይል ማመንጫ ያደረጉት ጉብኝት ኢትዮጵያ በዓለም አቀፍ የአየር ንብረት ለውጥ መድረኮች ለአረንጓዴ ኢኮኖሚ ግንባታ ያሳየችውን ቁርጠኝነት በተግባር ለመመልከት እንዳስቻላቸውና አዳዲስ የትብብር መስኮችንም ለማመላከት እንደሚያግዝ ተናግረዋል።
የእኛ ተቋም በዋነኛነት በታዳሽ ኃይል ዘርፍ የሀገራትና የዘርፉን ኩባንያዎች እርስ በርስ በማስተሳሰር ላይ አተኩሮ ይሰራል። ይህ ጉብኝትም ኢትዮጵያ በዘርፉ ያገኘችውን ተሞክሮና ውጤቶቿን ለማስተዋወቅ ያስችለኛል።
የመንግስታቱ ድርጅት የአካባቢ ፕሮግራም በኢትዮጵያ በአየር ንብረት ለውጥ ዙሪያ ከሚያደርገው የአቅም ግንባታ ትብብር ባሻገር በአዲስ አበባና በባህር ዳር ከተሞች የደረቅ ቆሻሻ አወጋገድን ውጤታማ ለማድረግ ለሚያስችሉ መርሃ ግብሮችም ድጋፍ አድርጓል።
በሀገሪቱ የተለያዩ አካባቢዎች ተከስቶ የነበረውን ሁከትና አለመረጋጋት ህገወጥና ህጋዊ ጥያቄዎች የተቀላቀሉበት እንደነበር የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ታዬ አጽቀሥላሴ አስታወቁ። ሚኒስትር ዴኤታው ተቀማጭነታቸውን አዲስ አበባ ላደረጉ የአውሮፓና አሜሪካ ሀገራት አምባሳደሮችና ዲፕሎማቶች በሀገሪቱ ወቅታዊ ሁኔታ ላይ ገለጻ አድርገዋል። በአማራና ኦሮሚያ ክልሎች በተካሄዱት ሰልፎች ህብረተሰቡ ከመልካም አስተዳደር፣ ከስራ አጥነትና ተጨማሪ መሰረተ ልማቶችን ከመፈለግ ጋር የተያያዙ ህጋዊ ጥያቄዎችን ሲያነሳ እንደነበርም ጠቅሰዋል። ይሁንና ህጋዊና ተቀባይነት ያላቸው ጥያቄዎች በተለያዩ የማህበራዊና ሳተላይት ሚዲያዎች በሚተላለፍ ጽንፈኛ ምልክቶች ተዛብተው ህገወጥ ተግባራት እንደተራመዱበትና የሰው ህይወትን ጨምሮ የተለያዩ ጉዳቶች እንደደረሱበት አምባሳደር ታዬ ገልጸዋል። ኤርትራ በኢትዮጵያ ብሔር ብሔረሰቦች መካከል አለመግባባት እንዲፈጠርና ጥላቻ እንዲነግስ ለማድረግ ስትጠቀምበት እንደነበርም አስረድቷል። አምባሳደሮቹና ዲፕሎማቶቹ መንግስት ሁከቱን ለማርገብ በወሰደው እርምጃና በቀጣይ በሚከናወኑት ጉዳዮች ላይ የተለያዩ ጥያቄዎችን አንስተው በሚኒስትር ዴኤታው ምላሽ ተሰጥቷቸዋል። ዘገባው የሪፖርተራችን ሞገስ መኮንን ነው። በደቡብ ክልል አርሶ አደሩ የግብርና ቴክኖሎጂዎችን በስፋት የመጠቀም ልምዱ እየዳበረ መምጣቱን የክልሉ ርዕሰ መስተዳደር አቶ ደሴ ዳልኬ ገለጹ። ይህም ባለፈው ዓመት በአየር ንብረት ለውጥ ሳቢያ የደረሰውን የምርት እጥረት ለማካካስ እንደሚያስችል ተናግረዋል። ኬኔዲ አባተ።
ነዋሪነታቸው በደቡብ ክልል ስልጤ ዞን ላንፎሮ ወረዳ ነው። አርሶ አደር ሲሳይ ጫላ። እኚህ አርሶ አደር ከዚህ ቀደም ዘር ከዘሩ በኋላ እርሻቸውን የማረም ልምድ አልነበራቸውም። ሌሎች የግብርና ቴክኖሎጂዎችን ለመጠቀምም ቢሆን አሻፈረኝ ሲሉ ቆይተዋል። በኤልኒኖ ሳቢያ የተከሰተው የአየር ንብረት ለውጥ ባለፈው ዓመት አካባቢያቸውን ክፉኛ ከጎዳውና ለችግር ከዳረጋቸው ወዲህ ግን አመለካከታቸው ተቀይሯል።
ትልቁ ለውጥ አለን። እኛ መጀመሪያ አሁን በመስመር መዝራትን ስንዴን ምንም አንቀበለውም ነበር፣ እስካሁንም ድረስ አይሆንም ብለን ነበር አልነው። እኛ ግን አሁን በመስመር የዘራ ነው ስንዴና በብተና የተዘራ ስንዴ ሲታይ ትልቅ ለውጥ እንዳለ ነው ያየነው። አሁን
ምንም እንኳን እንዳምናው የከፋ ባይሆንም አሁንም በአካባቢያቸው የሚስተዋለውን የዝናብ እጥረት ለመቋቋምም ጥረት ያደርጋሉ።
ውሃ እንዲቆጣጠር ማለት ነው ማሳው ትግል እያደረግን ነው ያለ ነው። በአሁኑ ሰዓት ከተመጽዋጭነት ራሳችን ራሳችን እንችላለን የሚል ግምት አለን ሁላችን። ይሄ ነው አቋማችን።
በዚሁ በስልጤ ዞን ላንፎሮ ወረዳ የአርሶ አደሩን እንቅስቃሴ ተዘዋውረው የተመለከቱት የደቡብ ክልል ርዕሰ መስተዳድር አቶ ደሴ ዳልኬ አርሶ አደሩ ወጥነት ያለው አፈጻጸም ማሳየት እንደጀመረ ተናግረዋል።
ከዚህ በፊት የነበሩ ላይ አንድ ቦታ አርሶ አደሩ የተሻለ ሲያመርት በሌላ ቦታ ያለው አርሶ አደር ደካማ አፈጻጸም ነው ስናይ የነበረውና በዚህ መኸር ላይ አንዱ ያየነው ጥሩ ተሞክሮ ተቀራራቢነት ያለው የአርሶ አደሩ የአፈጻጸም ብቃት ወደ ተመጣጠነ ደረጃ እየደረሰ እንደሆነ አይተናል።
የአርሶ አደሩ የቴክኖሎጂ አጠቃቀምን መሻሻል በማሳየት ላይ እንደሚገኝ ነው ርዕሰ መስተዳድሩ የገለጹት።
ከበልጉም በተሻለ መልኩ የመኸሩ የተሻለ የቴክኖሎጂ አጠቃቀም እንዳለ ነው እያየን ያለው። በ2007-8 በነበረው የኤልኒኖ ዘመን የተፈጠረው የምርት ክፍተትን በሚያካክስ መልኩ እንደሆነ የሰብል ቁመና አሁን የደረሰበት ደረጃ ማየት ይቻላል።
በዘንድሮው የመኸር ወቅት ዋና ዋና ሰብሎችን በተለይም ስንዴን በሙሉ ፓኬጅ ለማልማት የተያዘውን እቅድ ለማሳካትና ምርታማነትን በእጥፍ ለማሳደግ ለአርሶ አደሩ ድጋፍና ክትትል በመደረግ ላይ ነው ያሉት ደግሞ የክልሉ እርሻና ተፈጥሮ ሀብት ልማት ቢሮ ኃላፊ አቶ ጥላሁን ከበደ ናቸው።
እንደ ክልል ከ240,000 ሄክታር ውስጥ ስንዴን በአማካይ ከ40 ኩንታል በላይ፣ በሞዴሎች ከ80 ኩንታል በላይ በሄክታር ለማግኘት አስፈላጊው ድጋፍ እያደረግን ያለ ነው። የቴክኖሎጂ አጠቃቀም በጣም የተሻለ ነው በዚህ መኸር እና ከዚህ አንጻር ግባችን እናሳካለን።
በዘንድሮው የመኸር ወቅት በደቡብ ክልል በአጠቃላይ 1 ሚሊዮን 39 ሺህ ሄክታር መሬት በማልማት 65 ሚሊዮን ኩንታል ምርት ለማግኘት ታቅዶ በመሰራት ላይ ነው።
በአፋር ክልል ውሃ ገብ በሆኑ አካባቢዎች በመንደር የተሰባሰቡ አርብቶ አደሮች በግብርና ስራ መሳተፋቸው የተረጋጋ ሕይወት መምራት መቻላቸውን ገለጹ። በአንጻሩ በውሃ አጠር አካባቢዎች በመንደር የተሰባሰቡ አርብቶ አደሮች የውሃ እጥረት ችግር ፈታኝ እንደሆነባቸው ገልጸዋል። የክልሉ የአርብቶ አደር ግብርና ቢሮ በ2009 በጀት ዓመት በክልሉ ውሃ አጠር አካባቢዎችም ያለውን የውሃ ችግር ለመፍታት እየሰራ መሆኑን ገልጸዋል። አየለ ጌታቸው ከአፋር ክልል ተጨማሪ አለው።
በአፋር ክልል በፈቃደኝነት ላይ የተመሰረተው የመንደር ማሰባሰብ ፕሮግራሙ አርብቶ አደር ማህበረሰቡ ማህበራዊ ተቋማትን በአቅራቢያው እንዲያገኝ በማድረግ አርሶ እያመረተ የተረጋጋ ህይወቱን እንዲመራ ማድረግ ዋነኛ ግቡ ነው። በአሚባራና ዱፍቲ ወረዳዎች ተዘዋውረን የተመለከትናቸው በዚህ ፕሮግራም የተካተቱ አርብቶ አደሮች ተጠቃሚ መሆናቸውን ይናገራሉ።
ቀጥታ ከብትን ከአንድ ቦታ ወደ አንድ ቦታ ማዟዟር ነው እንጂ ምንም ፋይዳ የነበረው ህይወት አልነበረም። አሁን ግን በአንድ ቦታ ሁሉም ተረጋግቶ የራሱ መሬት ነው የሚሰራው። በዚህ ደግሞ አንድ ቦታ ስለሚሰሩ ሁላችንም በመሬት በምናገኘው ውጤት ተጠቃሚና ጥሩ ህይወት ነው እየኖርን ያለ ነው።
ከዚህ በፊት ባለን የከብት ሀብት ብቻ ነበር የምንተዳደረው። በመንደር ከተሰባሰበን በኋላ ግን ወደ እርሻ ገብተን ማምረት ጀምረናል። ገበያ አውጥተን ከምንሸጠው ምርት በተጨማሪ ለከብቶቻችን መኖ ማምረት ችለናል። ይህ ደግሞ ከሌላው አካባቢ በተሻለ ድርቁን እንድንቋቋም አስችሎናል።
አብዛኛውን በመንደር የተሰባሰቡ አርብቶ አደሮች የጤና፣ የትምህርትና የውሃ የመሳሰሉት ማህበራዊ ተቋማት ተጠቃሚ ሆነዋል። አርብቶ አደሮቹ በመንደር መሰባሰባቸው ባለፈው ዓመት ተከስቶ የነበረውን ድርቅ ለመቋቋም እንዳስቻላቸውም ገልጸዋል። በአንጻሩ ውሃ አጠር በሆኑ አካባቢዎች የተሰባሰቡ አርብቶ አደሮች ደግሞ የውሃ ችግር ፈታኝ እንደሆነባቸው ተናግረዋል።
ውሃ ችግር መጣ። እንተት ውሃ አጥቶ ነው የመለሰው።
የወረዳዎቹ የስራ ኃላፊዎች በበኩላቸው በድርቁ ስፋት ምክንያት ለበርካታ አርብቶ አደሮችና እንስሶቻቸው ጭምር ውሃን በቦቴ በማቅረብ የድርቁን ጉዳት መቀነስ ተችሏል።
Even ግድቡ ውሃ አልነበረውም፣ ምንም አይነት ነገር አልነበረውም። ስለዚህ ጭራሽ ውሃ ሁላ ደርቆ ነበር። እዘን ሰዓት የተወሰነ ችግር ገጥሞት ነበር እርሻ ላይ። ከዛ በኋላ ግን ቶሎ ዝናብ መጥቷል።
የክልሉ የአርብቶ አደር ግብርና ቢሮ ኃላፊ ወይዘሮ አባሂና ኮባ አባስ በበኩላቸው ያለፈው ድርቅን ተከትሎ በመንደር ማሰባሰብ ፕሮግራም ላይ የተስተዋሉ ጉድለቶችን በማረምና ምርጥ ተሞክሮቹን በማስፋት ወደፊት በትኩረት እንደሚሰራ ገልጸዋል።
ውሃ ገብ የሆኑ የአዋሽ ተፋሰስ ባለባቸው ወረዳዎች ላይ ነው እነዛ መንደር ማሰባሰቦች የተካሄደባቸው። ውሃን መሰረት ያደረገ በፈቃደኝነት የተመሰረተ የመንደር ማሰባሰብ በ2009 ክልሉም ትኩረት አድርጎ ለመስራት በዝግጅት ላይ ነው የምንገኘው በአሁኑ ሰዓት።
በአፋር ክልል በመንደር ማሰባሰብ ፕሮግራም አብዛኛውን በመንደር የተሰባሰቡት አርብቶ አደሮች በአዋሽ ተፋሰስ ስር በሚገኙ አካባቢዎች እንዲሰፍሩ ነው የተደረገው። ለኢቢሲ ለተጠናቀረው ዘገባ አየለ ጌታቸው ከሰመራ።